ጊዮን አካዳሚ በኦንላይን በማስተማር ላይ ይገኛል። ጊዮን አካዳሚ ቻናል ተከታዮቻችን በያላችሁበት ሰላም ጤና ይስጥልን። እንዴት አላችሁ? ለቻናሉ አዲስ ከሆናችሁ ቻናሉን like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ከወዲሁ እያሳሰብን፣ ጊዮን አካዳሚ ልዩ ብቃት ባላቸው መምህራን በማስተማር ላይ ሲሆን መማር የምትፈልጉ ከታች ባለው ስልክ በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም እናንተ የምትጠቀሙበት social media ዎች በተመቻችሁ አማራጭ ደውሉልን። እሺ ውድ የቻናላችን ተከታታዮች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ እያልን ዛሬ ደግሞ በክፍል 3 የቀሩትን የአማርኛ ፊደላትን ይዘንላችሁ መጥተናል። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ይሁኑ። በኦንላይን መማርና መከታተል በአጭር ጊዜ ማንበብ መጻፍ የምትፈልጉ ደግሞ ከታች ባለው ስልክ በቴሌግራም፣ በኢሞ፣ በዋትሳፕ በማንኛውም social media መደወል ትችላላችሁ ማለት ነው። ቪዲዮውን ጀምራችሁ አተውት እስከ መጨረሻው ይዩት። አሁን ወደ ትምህርታችን ወይም ደግሞ ወደ ቪዲዮአችን ስንገባ ይቺ የመጀመሪያዋ ፊደል ማነች? ገ። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። ረጋ ብለን የመጀመሪያ ስራችን የሚሆን ምንድን ነው? ረጋ ብለን አንድ በአንድ ፊደሎችን እያየን ማንበብ። ከዛ ደግሞ በድምፅ እንዲህ ካነበብነው ከሸመድናቸው በኋላ ቅርጻቸውን ማየት ማለት ነው። አንደኛ ፊደል ምን አይነት ቅርጽ አላት፣ ሁለተኛ ፊደል ምን አይነት ቅርጽ አለው የሚለውን እስከ ሰባተኛ ፊደል ድረስ ማየት። ለምሳሌ ስናይ የመጀመሪያ ፊደል ምንም ቅርጽ የለውም፣ ምንም አይነት ቅጽል የለውም። የመጀመሪያ normal ቅርጹ ነው። ሁለተኛ ተጎን፣ ሶስተኛ እግሯ ላይ ጫፍ ላይ ሸፈፍ ያለች ነገር ነች። ሶስተኛ ፊደሎች ማለት ነው የሁሉም ስለሆነ። አራተኛ ፊደሎች ደግሞ አብዛኞቹ ናቸው እግራቸው አጠር አጠር ያለ። አምስተኛ ፊደሎች እግራቸው ላይ ቀለበት፣ ስድስተኛ ፊደሎች ደግሞ የተለያየ ቅርጽ ናቸው። ቀለበት ያላቸውም አሉ። ከላይ ደግሞ ወደ ግራ በኩል ሸፈፍ ያለ ቅርጽ ያላቸውም አሉ ማለት ነው። ሰባተኛ ፊደሎች ደግሞ ከላይ ቀለበት ወይም ደግሞ በውጭ በኩል እግራቸው ማጠር ናቸው አብዛኞች ማለት ነው። ሁሉ ሳይሆን አብዛኞች። አንዳንዶች ለምሳሌ እንደገ ያለ የተለየ ከላይ ቅርጽ ያላት ቅጽል ያላት አለች ማለት ነው። እሺ ይቺ ደግሞ ስናይ ማናት? ጠ ነች። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። እቺ ደግሞ ማነች? እቺ ደግሞ ጨ ነች። ጨ ደግሞ ከጠ ለየት የምትለው ምንድን ነው? ሁሉም እግሯ ላይ ቀለበት አላት ማለት ነው። ከዛ ውጭ ከጠ ያለው ቅጽል ከሷም አለ፣ ግን ከጨ ከሁሎችም እግሮቿ ምን አላት? ቀለበት አላት። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። እሺ ሶስት እግሮቿም ሙሉ ሶስት እግሮቿም ቀለበት ቢሆንም፣ ሙሉ እግሮቿ ቀለበት ቢሆንም የሌሎች ቅጽል ግን normal ከሌላው ያለው ነው ማለት ነው። ይኸው ከጎን ያልነ ከጎን አላት። እግሯ ላይ ሸፈፍ ያለ ይህችም እግሯ ላይ ሸፈፍ ያለች። አራተኛ እግራቸው ማጠር ነው ያልን ሁለት እግሮቿ አጠር ያሉ። አምስተኛ ቀለበት ይህችም ቀለበት አላት ማለት ነው። ስድስተኛ የተለያየ ቅርጽ ነው ያላቸው ከላይ ሸፈፍ ያለ ነገር አላት። ሰባተኛ ደግሞ በውጭ በኩል እግሯ አጠር ያለ እቺ ቀለበት ያላት። ይህ normal ቀለበቱ ከሁሉም ያለ ነው። እኛው ግን ምንድነው በውጭ በኩል ወይም በቀኝ በኩል እግሯ አጠር ያለ ብለን እንይዛለን ማለት ነው። እሺ እቺ ደግሞ ጰ ነች። ጰ፣ ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። ጰ ብለን ስናነብ በከንፈራችን ጥብቅ አድርገን ማለት ነው። ፐ ሳይሆን ፐ የምትባል ደግሞ ሌላ ስላለች ይችን ደግሞ ጰ ጰ ብለን ጰ ጰ በከንፈራችን ጥብቅ አድርገን እናነባታለን ማለት ነው። ጰ።
ያ ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ፕ፣ ጶ። እቺ ደግሞ ጸ ነች። ጸ ከጰ ጋር የመመሳሰል ጸብ ያላት ግን የጰ ከላይ ካናቷ ላይ ይኸው ቅጽል አላት። እቺ ግን የላትም። እቺ ጸ ብለን ነው የምናነባት። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እሺ፣ እቺ ደግሞ ፈ ነች። ፈ ፈ እዚህ በፊት ረ የምትባል እንዴት አይነት ሰርተናል፣ ግን በምን ይለያያሉ? እቺ ፈ ስንል እቺ ከመሀሏ ላይ እንደዚህ ከውስጥ እቺ ነገር አለቻት ማለት ነው። እቺ ነገር አለቻት እንጂ ረም እንደቺ አይነት ቅርጽ ያላት ናት። እሺ፣ ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። እሺ፣ እንደዚህ አድርገን በድምጻችን ከያዝን በኋላ ደግሞ አንደኛ ሁለተኛ ፊደል እንዲሁ ሸምድደን ያዝ ማለት ነው። ሁለተኛ ፊደል ከጎን፣ ሶስተኛ ፊደል እንደዚሁ ዝም ብለን ማለት ነው። ሶስተኛ ፊደል እግራቸው ላይ ሸፈፍ ያሉ፣ አራተኛ እግራቸው አጠር አጠር ያለ፣ በግራ በኩል እግራቸው አጠር አጠር ያለ፣ አምስተኛ ቀለበት፣ ስድስት የተለያየ ቅርጽ ነው ያላቸው። አብዛኞቹ ከላይ ወደ ግራ በኩል ሸፈፍ ያሉ ይሆናሉ። ሰባተኛ ፊደሎች በውጭ በኩል ከላይ ቀለበት ወይም ደግሞ በቀኝ በኩል እግራቸው ማጠር ወይም በቀኝ በኩል ከላይ ቀለበት ይኖራቸዋል ማለት ነው። ከዛ ደግሞ ሌላው ወደታች እናነባቸዋለን። እያንዳንዳቸውን ምን አይነት ድምፅ እንዳላቸው እያንዳንዳቸውን ድምፅ ስለሚያሳየን ወደታች እናነባቸዋለን። ገ፣ ጠ፣ ጨ፣ ጰ፣ ጸ፣ ፈ። ገ፣ ጠ፣ ጨ፣ ጰ፣ ጸ፣ ፈ። ሁለተኛ ፊደሎች ደግሞ ኡ የሚል ድምፅ አላቸው። ጉ፣ ጡ፣ ጩ፣ ጱ፣ ጹ፣ ፉ። ጉ፣ ጡ፣ ጩ፣ ጱ፣ ጹ፣ ፉ። ሶስተኛ ፊደሎች ደግሞ ኢ የሚል ድምፅ ነው ያላቸው። ኢ። ጊ፣ ጢ፣ ጪ፣ ጲ፣ ጺ፣ ፊ። ጊ፣ ጢ፣ ጪ፣ ጲ፣ ጺ፣ ፊ። ጋ፣ አ። አራተኛ ፊደሎች ደግሞ አ የሚል ድምፅ ነው ያላቸው። ይኸው ጋ፣ ጣ፣ ጫ፣ ጳ፣ ጻ፣ ፋ። ጋ፣ ጣ፣ ጫ፣ ጳ፣ ጻ፣ ፋ። አምስተኛ ፊደሎች ደግሞ ኤ የሚል ድምፅ ነው ያላቸው። ጌ፣ ጤ፣ ጬ፣ ጴ፣ ጼ፣ ፌ። ጌ፣ ጤ፣ ጬ፣ ጴ፣ ጼ፣ ፌ። ስድስተኛ ፊደሎች ደግሞ ምን የሚል ድምፅ አላቸው? ግ፣ ግ፣ እ የሚል ድምፅ ነው ያላቸው። ግ ስንል እ የሚል፣ እ የሚል ድምፅ ነው ያላቸው ማለት ነው። ማን? ስድስተኛ ፊደሎች ግ፣ ጥ፣ ጥ፣ ጭ፣ ጵ፣ ጽ፣ ፍ። ግ፣ ጥ፣ ጭ፣ ጵ፣ ጽ፣ ፍ። ሰባተኛ ፊደሎች ደግሞ ኦ የሚል ድምፅ አላቸው። ኦ የሚል ድምፅ ጎ፣ ጦ፣ ጮ፣ ጶ፣ ጾ፣ ፎ። ጎ፣ ጦ፣ ጮ፣ ጶ፣ ጾ፣ ፎ። እንደዚህ እያደረግን እንደ አስፈላጊነቱ እያነበብን እንይዛቸዋለን ማለት ነው። እንደ አስፈላጊነቱ እያነበብን እንይዛቸዋለን። ሌላ ደግሞ እንደዚህ ማንበብ እንችላለን ማለት ነው። ከቀኝ ወደ ግራ ጎ፣ ግ፣ ጌ፣ ጋ፣ ጊ፣ ጉ፣ ገ። ይኸው ጎ፣ ግ፣ ጌ፣ ጋ፣ ጊ፣ ጉ፣ ገ። እሺ፣ እቺ ደግሞ ጦ ነች። ጦ፣ ጥ፣ ጤ፣ ጣ፣ ጢ፣ ጡ፣ ጠ። ይኸው ጦ፣ ጥ፣ ጤ፣ ጣ፣ ጢ፣ ጡ፣ ጠ። እሺ፣ እኛው ደግሞ ጮ፣ የጨ ዘር ነው መጨረሻው ጮ። ጮ፣ ጭ፣ ጬ፣ ጫ፣ ጪ፣ ጩ፣ ጨ። ጮ፣ ጭ፣ ጬ፣ ጫ፣ ጪ፣ ጩ፣ ጨ። እቺ ደግሞ ጰ ነች። መጨረሻ ማን ብለን እናነባታለን? ጶ። ጶ፣ ጵ፣ ጴ፣ ጳ፣ ጲ፣ ጱ፣ ጰ። ይኸው ጶ፣ ጵ፣ ጴ፣ ጳ፣ ጲ፣ ጱ፣ ጰ። ይቺ ደግሞ ማነች? ጸ ነች። መጨረሻዋ ጾ ብለን እንጀምራለን ማለት ነው። ጾ፣ ጽ፣ ጼ፣ ጻ፣ ጺ፣ ጹ፣ ጸ። ጾ፣ ጽ፣ ጼ፣ ጻ፣ ጺ፣ ጹ፣ ጸ። ይቺ ደግሞ ፈ ነች። መጨረሻዋ ማን እንላታለን? ፎ። ፎ፣ ፍ፣ ፌ፣ ፋ፣ ፊ፣ ፉ፣ ፈ። ፎ፣ ፍ፣ ፌ፣ ፋ፣ ፊ፣ ፉ፣ ፈ። እንደዚህ እያደረግን እንደየአስፈላጊነቱ ምን እንላለን? እንለማመዳለን ማለት ነው። እነዚህ ደግሞ፣ እቺ ደግሞ ጸ ነች። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እቺ ደግሞ ፐ ነች። በዛ በኩል ጰ ብለን በከንፈራችን ጥብቅ አድርጋችሁ አንቧት ብለናል ብያለሁ አይደል? በዚህ በኩል ደግሞ ይችን ፐ ላል አድርጋችሁ ፐ፣ ያችኛይቱ ጰ ናት። እቺ ደግሞ ፐ። ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። እሺ፣ እቺ ደግሞ አ ነች። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እሺ፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እቺ ደግሞ ማነች? ሀ ነች። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። አሁን ደግሞ ወደ ታች ወደ ታች እናነባቸዋለን ማለት ነው። ጸ፣ ጰ፣ አ፣ ሀ። ጸ፣ ፐ፣ አ፣ ሀ። ጹ፣ ፑ፣ ኡ፣ ሁ። ጹ፣ ፑ፣ ኡ፣ ሁ። ጺ፣ ፒ፣ ኢ፣ ሂ። ጺ፣ ፒ፣ ኢ፣ ሂ። ጻ፣ ፓ፣ አ፣ ሃ። ጻ፣ ፓ፣ አ፣ ሃ። እቺ ደግሞ ጼ። ጼ፣ ፔ፣ ኤ፣ ሄ። ጼ፣ ጼ፣ ፔ፣ ኤ፣ ሄ። እቺ ደግሞ ጽ፣ ስድስተኛ ፊደሎች እ የሚል ድምፅ ያላቸው እ፣ ጽ፣ ጽ፣ ፕ፣ እ፣ ህ። ጽ፣ ፕ፣ እ፣ ህ። ሰባተኞች ደግሞ ኦ የሚል ድምፅ ነው ያላቸው ሁሎችም ፊደሎች ማለት ነው። ጾ፣ ፖ፣ ኦ ሆ፣ ጾ ፖ ኦ ሆ። አሁን ደግሞ ከቀኝ ወደ ግራ ማለት ነው። ከቀኝ ወደ ግራ ጾ ጽ ጼ ጻ ጺ ጹ ጸ። ጾ ጽ ጼ ጻ ጺ ጹ ጸ። እቺ ደግሞ ፖ ፖ ፕ ፔ ፓ ፒ ፑ ፐ። ፖ ፕ ፔ ፓ ፒ ፑ ፐ። እቺ ደግሞ ማነች? አ ነች። አ በመጨረሻው ጀምረን ወደ መጀመሪያው ወይም ከቀኝ ወደ ግራ ስናነበው ኦ እ ኤ አ ኢ ኡ አ። ኦ እ ኤ አ ኢ ኡ አ። እቺ ደግሞ ሆ፣ የሃ መጨረሻው ሆ ብለን ነው የምናነበው። ሆ ሆ ህ ሄ ሃ ሂ ሁ ሃ። ሆ ህ ሄ ሃ ሂ ሁ ሃ። እንደዚህ እያደረጋችሁ ከታች ከላይ ወደ ታች፣ ከቀኝ ወደ ግራ፣ ከግራ ወደ ቀኝ እያደረጋችሁ በተለያየ ድምፃቸውን በአጭር ለመያዝ ይረዳችሁ ዘንድ እንዲህ እያደረጋችሁ አነቡት። በኦንላይን መከታተልና መማር ለምትፈልጉ ከታች ባለው ስልክ ደውሉ። ለዛሬ ይዘንላችሁ የመጣን ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ ሰናይ ቆይታ።